በከተማዋ እየተገነቡ ያሉ ግንባታዎች የኪነ ህንፃ ውበታቸውን የጠበቁ እንዲሆኑ ለማስቻል እየሰራው ነው አለ የደብረ ብርሃን ከተማ አስተዳደር ህንፃ ሹም ጽሕፈት ቤት። የህንፃ ግንባታዎች የከተማዋን እድገት የሚመጥኑም ለማድረግ የድጋፍና የክትትል ስራዎች ይሰራሉም ተብሏል። ስንታየው ኃይሉ ተጨማሪ አላት።
ከጊዜ ወደ ጊዜ የደብረ ብርሃን ከተማ በተለያዩ ግንባታዎች ውስጥ እያለፈች ያለች ከተማ ነች። ይህም ግንባታ ቀደም ሲል ያለ መልኳን እየቀየረው ይገኛል። የደብረ ብርሃን ከተማ አስተዳደር ህንጻ ሹም ጽሕፈት ቤት የግንባታ ስራዎች መሰረት የሆነውን ዲዛይን በማዕከልና በክፍለ ከተማ የሚሰሩ ስራዎች ላይ ከመጀመሪያው ጀምሮ ክትትልና ቁጥጥር እያደረገ መሆኑን ገልጿል። ይህንንም ለመከታተልና ደረጃቸውን የጠበቁ ስራዎችን ለመስራት እንዲያስችል ለተቋራጮችና ለሚመለከታቸው አካላት የተለያዩ ፕሮጀክቶች እየተዘጋጀ በርካታ ስራዎችን በመስራት የተሻሉ ግንባታዎች እንዲገነቡ እየተደረጉ ናቸው ይላሉ የደብረ ብርሃን ከተማ አስተዳደር ህንጻ ሹም ጽሕፈት ቤት ኃላፊ ኢንጂነር ለማ ፋንታዬ።
ልዩ ፋይዳ ያላቸውን ፕሮጀክቶች እየመረጥን የ design presentation ፕሮግራም በማዘጋጀት በ owner ኡ፣ በባለቤቱና በአማካሪው ብቻ ሀሳባቸው ተወስኖ እንዳይገደቡ፣ ኪነ ህንፃዊ ውበታቸውን እንዲጠብቁ የ design presentation አዘጋጅተን የአጋር አካላቶችን ከዩኒቨርሲቲም ከ environmental ም ከአካባቢ ሰዎችም እያደረግን የ design concept ኡን develop አድርገን የተሻሉ ኪነ ህንፃዊ ውበታቸውን የጠበቁ ህንፃዎች እንዲገነቡ ነው።
በከተማው የሚገኙ የህንጻ ተቋራጮችም ህጋዊ ሆነው የተመዘገቡ ሲሆኑ የሚገነቡ ግንባታዎችም የራሱ የሆነ ግንባታውን የሚከታተል ህንጻ ተቋራጭና ክትትል ቁጥጥር የሚያደርግ ባለሙያ እንዳለው ያነሱት ኢንጂነር ለማ ከተለያዩ ተቋማት ጋር በቅንጅት በመሆን ለከተማው ተስማሚ የሆኑ ግንባታዎች እየተሰሩ መሆናቸውን ተናግረዋል።
ከተማ ደረጃ በራሳቸው እንቅስቃሴ የሚያደርጉ አሉ። በርካታ ስራዎች እንሰራለን። ለምሳሌ ከኢንዱስትሪ ማምረቻ ሼዶች ግንባታ ብንነሳ እዛ ላይ ኢንዱስትሪ ፓርክም አለ፣ የራሱ መሀንዲሶችም አሉት። በቅንጅት እየተናበብን እንሰራለን። በግል ለሚገነቡ ግንባታዎች ግለሰቦች በራሳቸው በማህበርም በጨረታም ቦታ ወስደው ለሚሰሩ ሰዎችም የምክር አገልግሎት በመስጠት የተሻለ ነገር እንዲሰራ እናደርጋለን። ከዚህ በተጨማሪ የከተማው ላይ የሚንቀሳቀሱ የአማካሪ ድርጅቶች አሉ። እነሱም በክልልም በፌዴራልም ፈቃድ ያላቸው እነሱን ወደ profile ኣቸውን በመያዝ በእኛ ደረጃ እየመዘገብን ለክፍለ ከተሞች እናሳውቃለን። በዛ መሰረት የተሻለ ስራ እንዲሰሩ፣ አቅማቸው እንዲጎለበት፣ ከተማውን የሚመጥን ነገር ሰርተው እንዲመጡ ጥረት እያደረግን ያለ ነው።
የተጀመሩ ግንባታዎችም በሁሉም ረገድ የተሻሉ እንዲሆኑ ለማስቻል በጽሕፈት ቤቱ የተለያዩ ድጋፎች እንደሚደረጉም ነው የተናገሩት።
ነባር ግንባታዎችም እየተሰሩ ያሉ ግንባታዎችን በተመለከተ ያው ዲዛይን በግንባታ ወቅት ዲዛይን ማሻሻል ሕጉም ስለሚፈቅድ ያንን መሰረት አድርገን ከ finishing ም ከ partition ም ከአንዳንድ የ technical ነገሮች ባሉበትም እያገዝናቸው ያሉበት ሁኔታ አለ።
በቀጣይም እየተገነቡ ያሉትን ጨምሮ ሌሎች በአዲስ የሚጀመሩ ግንባታዎች ከህንጻ ተቋራጭና ከባለድርሻ አካላት ጋር በመሆን ስራዎች እንደሚሰሩም ተጠቁሟል።